ትዳር ምንድን ነው?
ስላልሞከርኩት አላውቀውም።
አይ ትዳር ይደረጋል እንጂ አይሞከርም። የባህር መድኃኒት አደረግሽው እንዴ?
በመጨረሻ እንዴትና በምን ሁኔታ እንደሆነ አላውቅም። ከዛ ፊቱ ላይ ጠባሳ ካለበት ሰውዬ ጋር የተገናኘ ነው።
ፈልጊው፣ ያ ፊቱ ላይ ጠባሳ ያለበትን ሰውዬ ፈልጊው።
ክሊኒካችሁ ለበሽተኞች ሙዚቃ ማሰማት ጀመረ እንዴ?
ሙዚቃና ጫጫታ ይሰማኛል ልበል?
አዎ፣ ሆቴል ውስጥ ነኝ።
ሆቴል ውስጥ?
Oh my God! ይሄን ማመን ይከብደኛል።
እኔ ምልሽ ዶክተር ዮሐንስና ሲስተር ማዛ ይቀራረባሉ እንዴ? ከእሷ ጋር ክፍል ውስጥ እያሉ የሆነ ደስ የማይል ድምፅ ሰምቻለሁ።
በእናትሽ ሙዚቃ ቀይሪ። ለምን? የሆነ depressive ነገር።
ኧረ እኔ ደግሞ ይስማማሻል ብዬ ነበር። እንዴት ማለት ያው በእናትነትሽ እየከፈልሽው ካለው ዋጋ አንጻር ሳይሆን አብሮ ይሄዳል ብዬ ልቀይርሽ ካልፈለግሽው
በእናትሽ
ምን ያስቃል
እንዴ? አንቺ ከብዙነሽ ውጭ ዘፋኝ አታውቂም?
እሺ የጥላሁን ላድርግልሽ?
አይ ከዘመናዊዎቹ አንዱ ነው።
አይ ምን የምን ዘመናዊ ዘፋኝ አለና ነው? እናቴ እኔ oldies ነኝ። Oldies goodies። የማን ላድርግልሽ?
እንጃ ያንዳቸው።
ኦ ያንዳቸውን የሚባል ዘፋኝ የለም። እሺ እኔ እናት መምረጥ ካልቻልሽ የተከፈተልሽን ዝም ብለሽ አዳምጪ። የእናቱ ውለታዋን ባሳወዳለሁ፣ ደግነቷ ብዙ አይ ድምፅ
በሰባራ ፎሌ ውሃ አይጠለቅም። እኔ እወድሃለሁ ያንተን ግን አላውቅም። አመሰግናለሁ።
በይ በይ ከመኪና ይውረጅ። ደግሞ መኪና ግዢሽ ሁል ቀን ሸኙኝ አትበይ።
አይ ከምሬ ነው። ደስ የሚል ስሜት እንዲሰማኝ አድርገሽኛል። ከረጅም ጊዜ በኋላ እንደዚህ አይነት ስሜት ሲሰማኝ
ግዴታዬ ነው። ደግሞ መጥፎ ስሜት ላይ እንደነበርሽ ገምቻለሁ። አሁን ቀለል ካለሽ ደስ ይለኛል።
አዎ ደስ ብሎኛል።
ጓደኛ ደግሞ ለመቼ ነው?
አንቺን የመሰለ ጓደኛ እግዚአብሔር ስለሰጠኝ እድለኛ ነኝ።
Thank you። ግን ቅድም ያወራነው ነገር በጣም serious ነው።
አይ ነው። ቻው። ረጅም መንገድ ይጠብቅሻል። ቀስ ብለሽ ንጂ። Good night.
Night night።
ውይ እማዬ ደህና ነሽ?
የት ነበርሽ?
ጓደኛዬ ጋር።
ስራው ቀረና በየመሸታ ቤቱ ስትዞሪ ማምሸት ጀመርሽ።
እንዴ እማዬ፣ እኔ አንዳንዴ መዝናናት አያምረኝም እንዴ? እንዴ ሰው አይደለሁም እንዴ?
ታዲያ በልኩ በስርዓቱ ሲሆን ነው። እንዲህ እስከ ውድቅት ድረስ መጋት አለብሽ። መጠጥ እኮ ደግሞ ለአንቺ ጓደኛሽ መሆኑን ታውቂያለሽ።
እማዬ ከጓደኛዬ ጋር ተይው እንደው።
ቆይ አሁን ወዴት ትሄጂ?
ልጄ ላይ።
አሁን እኮ ተኝታለች ሚሻዬ። አንቺ ራትሽን በልተሽ ለምን አትተኝም? ነገ ታያታለሽ።
በልቼ ነው የመጣሁት። በቃኝ።
እግርሽም እኮ ባዶ ነው ሚሻዬ። ጫማ ለምን አታደርጊም?
እማዬ ከልጄ ጋር ትንሽ ጊዜ ማሳለፍ ፈልጋለሁ። አንቺም ግቢና ተኚ፣ እኔም ስጨርስ ገብቼ እተኛለሁ።
ካልሽ ደግ። እሺ።
ምን ሆንሽ ነው?
ምን ሆንኩ?
ለምን እንደምትስቂው?
ሳቅኩ እንዴ? ማለት ትንሽ ደስ ብሎኝ ስላመሸሁ ነው። ወይን ጠጥቻለሁ። ምን ነው ጸጥተሽ እንዴ?
አይ ችግር የለውም።
ይቅርታ ማስቲካ ማኘክ ነበረብኝ ረሳሁኝ። እንቅልፍ አልወሰደሽም ነበር?
ተኝቼ ነበር። ድምፅሽን ሰምቼ ነው የነቃሁት።
አይ እኔማ አመጣጤ አይታርጌሽ ገብቼ ልተኛ ነበር። ከነቃሽ አይቀር አንድ ሁለት ነገሮች እናውራ። እንደምወድሽ ታውቂያለሽ? ምን ያህል እንደምወድሽ ታውቂያለሽ? አታውቂም? ይህች ዓለም የፈተና ቦታ ናት። ሁሉም ሰው ይፈተናል። ሁሉም በፈተና ውስጥ ነው የሚያልፈው። ያልተፈተነ የማይፈተን ሰው የለም። አንቺም አንድ ቀን ትፈተኛለሽ። በምን ልትፈተኝ እንደምትችይ ዛሬ ባናውቀውም፣ በእርግጥ አሁንም እየተፈተንሽ ነው፣ ያውም ከአቅምሽ በላይ በሆነ ነገር።
ኮኮ
ወይ
ይህንን ነው የምናወራው?
አዎ
ምን ይጠቅመኛል?
ይጠቅምሻል። እመኚኝ ይጠቅምሻል። ሰዎች ነን። ትክክል እንሰራለን፣ ስህተትም እንሰራለን። እናጠፋለን፣ እናለማለን። ስናጠፋ እንቀጣለን፣ በፈተና ውስጥም እናልፋለን። በእርግጥ አንዳንዴም ሳናጠፋ እንቀጣለን። ለአንቺ ግን ትልቁ ነገር ምን እንደሆነ ልንገርሽ፣ አለመሸነፍ፣ አለመውደቅ፣ አለመሰበር። መሸነፍ የለብንም። አንድ መጥፎ ነገር ሲገጥመን አካላችንም መንፈሳችንም እንዲጎዳው ከፈቀድንለት ወድቀን እንቀራለን። ለታሪክ አባትሽን ፈልጌ ለማግኘት ቃል እንደገባሁልሽ ታውቂያለሽ። እስከ ሕይወቴ ፍጻሜ ድረስ ፈልገዋለሁ። ላገኘው አላገኘው አላውቅም፣ ግን እስከ ሕይወቴ ፍጻሜ ድረስ ፈልገዋለሁ። አንቺም አንድ ቃል እንድትገቢልኝ የምፈልገው ነገር አለ።
ምን?
ከእንግዲህ ትምህርትሽን ቀጥ ብለሽ ትማሪያለሽ። በፍጹም መቅረት አይቻልም። ስለ አባትሽ አለማወቅ ጓደኞችሽ ቢናገሩሽ ቢያንጓጥጡሽ በቀላሉ አትሰበር የላቸውም። ቃል ትገቢልኛለሽ?
ምን እላቸዋለሁ? ምን መልስ እሰጣቸዋለሁ?
አለ አገኘዋለሁ ትያቸዋለሽ።
ሳይኖር ሳላገኘው
እናገኘዋለን። ካልሞተ በስተቀር እናገኘዋለን።
ሞቶ ሊሆን ይችላል።
አላውቅም፣ ግን ቁርጡን ካወቅን ህይወታችንን በአግባቡ መኖር እንችላለን። ከእንግዲህ ግን ማልቀስ፣ መንሰር፣ መታመም የለም። ይህንን ፈተና ልትወጪልኝ ቃል ትገቢልኛለሽ?
አንቺም አባቴን ፈልገሽ ልታገኝልኝ እንደምትችይ ቃል ከገባሽልኝ አባቴን መች ነው መፈለግ የምትጀምሪው?
ነገ ከነገ ጠዋት ጀምሬ።
ጓደኛዬ
ከሴ እንዴት አደርሽ?
አደርናት እንጂ ትንግርት እያየን።
ለካስ አዳሪ ነበርሽ። ማታ ነግረሽኝ የረሳሁት።
ከምር ማታ የነገርኩሽን ረስተሽዋል? እኔማ እንቅልፍም ወስዶሽ ያድራል ብዬ አላሰብኩም ነበር። እንደውም ማታውን ሁሉ ትመጫለሽ ብዬ ስጠብቅሽ ነበር።
ለምን?
ከምር ማታ የነገርኩሽን ረስተሽዋል? የዶክተር ዮሐንስና የሲስተር መዓዛን
ኦ ያ የነገርሽኝ።
ግድ አይሰጥሽም ማለት ነው?
አይ ግድ አለመኖር ሳይሆን ግን
ግን ምን አትወጂውም ማለት ነው? ወይ በእኔ ቤትማ አንቺና ዶክተር ዮሐንስ በፍቅር የከነፋችሁ ለነገ የምታስቡ ትዳር የምታልሙ ይመስለኝ ነበር። አንቺ ለካ አትወጂውም።
አልወደውም፣ አልወጣኝም፣ ግን
እሺ ከነጋ አግኝተሽዋል?
አላገኘሁትም። I think ወደ ቤት ሳይሄድ የቀረ አይመስለኝም።
ከመቼ ወዲህ ነው አንቺን ሳያገኝሽ የሚሄደው? አየሽ ስራውን ስለሚያውቅ እኮ ነው። ያቺ ሲስተር መዓዛም ራሴን አመመኝ ነው ቅብር ጥሴ ብላ ወደ ቤቷ ሳትሄድ አትቀርም። ደግሞ እሷ ዶክተር ተክላይን ወደዋለሁ ምናምን እያለች ስትማዘዝ አልነበር? አየሽ እሷም ተክላይ ሳይመጣባት ዮሐንስም አንቺ ሳትመጭበት በጊዜ መጥፋታቸው እኮ ነው።
ምንድን ነው የተፈጠረው?
የተፈጠረውንማ ማታ ነገርኩሽ።
ምንድን ነው ያየሽው?
ይኸውልሽ ወደ መመርመሪያ ክፍል ይዟት ገባ። ከዛ ድምፅ ማሰማት ጀመረች። ግድግዳው ላይ ለግማሽ ሰዓት ያህል ተለጥፌ ነው የሰማቸው። ስትወጣም አግኝቻት ነበር። ውሃ ውስጥ የገባች አይጥ ነው የምትመስለው።
እውነትሽን ነው?
በእንደዚህ አይነት ነገር ይቀልዳል? አጣሪ። እኔ እንግዲህ የጓደኝነቴን የአብሮ አደግነቴን ተወጥቻለሁ። የቀረ ጉዳይ አንቺ ነው። በቃ እኔ ወደ ቤቴ ልሂድ።
እንደምን አደርሽ ውዷ። አንቺ ባታይኝ የጓደኛ አምላክ ያየኛል ብዬ መጣሁ። ምን ነው
ምንም
ደግሞ በጠዋት ፈዘሻል? ማታ ስንት ተነጋግረን ስንት መስዋዕትነት ከፍዬ።
ፍለጋዬን ከየት እንደምጀምር እያሰብኩ ነው።
እርግጠኛ ነሽ እሱን ብቻ ነበር የምታስቢው?
አዎ ነገ እኮ ነው የምጀምረው።
ፍለጋው እዚህ ቢሮ ውስጥ ቁጭ ብለሽ እየሰራሽ ታካሚ እያከምሽ?
ያው ቢያንስ ቢያንስ ምን ማድረግ እንዳለብኝ እንዴት እንደምጀምር ላስብ ብዬ ነው።
ደህና።
አይ እንዴት አደርሽ? የሲስተር ማዛ ቁጥር አለሽ?
አዎ የቤት ነው ወይ?
ሁለቱንም እዚህ ጋር ጻፊልኝ። Thank you።
የሲስተር መዓዛን ስልክ በድንገት የፈለግሽው ለምንድን ነው?
ለጉዳይ።
የምን ጉዳይ?
ትንሽ ጉዳይ ነው። እሺ ማታ ሰላም ገባሽ?
አንገርምም። እኔም በሰላም ገባሽ ወይ ብዬ አልደወልኩኝ፣ አንቺም አልጠየቅሽኝም። ቆይ ሰክረን ነበር እንዴ?
እኔ ትንሽ ሞቅ ብሎኝ ነበር። ልጄን ትንሽ አወራትና ገብቼ ወደቅኩ። ሲነጋ ነው የነቃሁት።
እኔም ከባሌ ጋር ትንሽ ተጨቃጭቄ ተኛሁ። ለነገሩ ጭቅጭቁ ለእንቅልፍ ረድቶኛል። ብቻ አንዳንዴ ባሎች በጣም ያስቃሉ። ምን ነው ጥሩ ይሰማሻል?
Yeah.
Okay እንግዲህ በቃ አንቺ ባልሽን ከየት መፈለግ እንዳለብሽ አስቢ፣ እኔም አስባለሁ። ምሳ እንገናኝ። እሺ፣ መልካም ቀን
ለሁላችን።
Hello እኮ
ተኝተሃል እንዴ?
እንቅልፍ ውስጥ አድርጎኝ ነበር። ደህና አደርሽ?
በጊዜ ወደ ቤት ሄድክ መሰለኝ።
ድክም አለኝ። በዛ ላይ ደግሞ ሌሊቱም አልነጋ ብሎኝ ነበር።
ለምን በተለየ ደከመ? ምን አዲስ ነገር ነበር ማታ?
ስለ ደከመኝ ረዘመብኝ ማለቴ ነው። አንቺ ግን በጊዜ ስራ መግባትሽ ራሱ ይገርማል። ማታ ትንሽ አምሽተሻል።
አዎ አምሽቼ ነበር።
እኔ እኮ ሙዚቃና እንደዚህ የሰው ጫጫታ ስሰማ ነው ስልኩን ድንግጥ ብዬ ዘጋሁት።
ምን ያስደነግጣል?
አይ በዛ ሰዓት ያልጠበቅኩሽ ቦታ ስላገኘሁሽ ግራ ገብቶኝ ይሆናል። በዛ ላይ አልነገርሽኝም።
የምሄድበትን ሁሉ ለአንተ መናገር አለብኝ ወይስ ማስፈቀድ መሆኑ ነው?
አይ፣ ኧረ እኔ እንደሱ አልወጣኝም። ምን ሆነሻል? በጠዋት ሰላም አይደለሽም እንዴ? ምን አጠፋሁ?
እኔ እንጃ፣ ያጠፋው ነገር አለ እንደ አንተ ንገረኝ እስቲ።
እኔ ምንም አላጠፋው፣ ምንም አላደረኩም።
ለምን ሳታገኘኝ ሄድክ?
ደከመኝ አልኩሽ እኮ። ይሄ ነው ጥፋቴ።
በተለየ ምን የሚያስደክም ነገር አለ?
ስራ በጣም በዝቶ ነበር። ይኸውልሽ፣ በዛ ላይ ደግሞ እኛ ሽማግሌ ያረፉ በጣም አስቀያሚ አይነት ነበር።
Okay፣ patient ኦች እየገቡ ነው። ከእንቅልፍ ስነቃ ደውልልኝ። ቁርስን በልተሃል?
እኔ እንዳንቺ እናት የለኝ፣ ተመላላሽ ሰራተኛ እንጂ ማን ያበላኛል ብለሽ ነው? አታስቢ፣ እኔ ብዙም appetite የለኝም። ስነሳ እበላለሁ።
Okay፣ በኋላ እንደዋወል።
እሺ፣ ቻው።
እሺ አቶ ገዛኸኝ፣ ምንድን ነው ችግሩ?
አቤት። ችግሬን መች አውቄው ዶክተር።
ምን ይሰማሃል?
ይደክመኛል፣ ደርሶ ፍስስ፣ የእጅና የእግር መገጣጠሚያዎቹ የተለያዩ ይመስለኛል። አቅም የት ደርሶ። የሚጠጣ ውሃ ይኖርሻል ዶክተር?
አይ እዚህ የለም፣ ስጣት ትጠጣለህ። ውሃ ይጠማሃል?
ይጠማሃል ወይ? አፍታ ጠጥቼ አሁን ቅጥል፣ እንደገና ብጠጣ አሁንም ቅጥል ነው። እኔማ ውሃ ጥሜን የሚቆርጥልኝ ነገር አጣሁ። ለውሃ ጥም ለስላሳ እየበረስኩኝ ብጠጣ ብጠጣ ምንም ለውጥ የለው። እንዴ አታይም እንዴ ከንፈሬ ደርቆ።
ሽንትስ?
እሱንማ ተኝ፣ እረፍት የለም መመላለስ ነው። አሁን እጠጣለሁ፣ አሁን እሸናለሁ፣ እጠጣለሁ፣ እሸናለሁ፣ እጠጣለሁ፣ እሸናለሁ። ውይ ውይ ውይ!
ሌላስ ምን ይሰማሃል? ሌላ?
ያው እንደነገርኩሽ ይደክመኛል፣ ሐሞቴ ፍስስ፣ መቅኔ ፍስስ ይላል። ድሮ ከሀገር ሀገር እየተመላለስኩኝ በእግሬ እንዳልሄድኩኝ ይኸው ከእናንተ ከሆስፒታሉ እዚህ ድረስ ለመምጣት አንድ ሶስት ጊዜ አላረፍኩም ብለሽ ነው።
የረሃብ ስሜት አለ?
አሁን ገና ቆቅሽልኝ ዶክተር። ሆዴ ውስጥ እኮ እንዲሁ የታሰረ ጅብ ያለ ነው የሚመስለው። ውይ!
እስቲ ወደ ላይ ሰብሰብ አድርግልኝ። ይበቃል። እስቲ ሳብ አድርገህ ተንፈስ።
ምን አካላት አለ ብለሽ ነው? አካል ባዳ ተኝቼ ስነሳ ከአካላቴ ላይ ሩቡ ተነስቶ ነው የማገኘው።
ይህንን ላብራቶሪ ይዘህ ሂድ። መቼም ቁርስ በልተሃል።
ከነጋ አንድ ሁለት ሶስት ያልበላሁም ብለሽ ነው?
ዘመኑ የሰለጠነ ነው ኮኪ።
ከቆምሽበት ጀምሮ ያላልሽኝ? ያቆምኩት እንግዲህ ሁለተኛ ዓመት medical ተማሪ እያለሁ ነው። ማለቴ withdraw ካደረግኩ በኋላ።
እንዴ አስራ ምናምን ዓመት ወደኋላ ልትመለሽ ነው? ምን የምታገኝ ይመስልሻል? ምን እንደምጠብቅ?
አላውቅም፣ ግን ማን እንዳቋረጠ ማን እንደቀጠለ አጣራለሁ።
አሃ፣ ከ dean of students ማለትሽ ነው?
አዎ፣ ከዛም ጤና ጥበቃ ሚኒስቴር ሄዳለሁ።
ይኸውልሽ ኮኪ፣ እንዳልኩሽ ሁሉም ነገር ቀላል አይደለም። ያቋረጡትም ቢሆን በዚህ መልክ አይደለም የምታገኟቸው። የተመረቁትም ቢሆን ሁሉም የመንግስት ሆስፒታል ላይመደቡ ይችላሉ።
አንድም እንኳን
ላይሆን ይችላል ብለሽ አስቢያ።
እና እሺ ምንድን ነው የሚሻለኝ?
ይኸውልሽ እንዳልኩሽ አማራጭ ልሰጥሽ ነው እንጂ ተስፋ ላስቆርጥሽ አልፈልግም። ከ medical college መጀመርሽ መጥፎ አይደለም፣ ግን ሁሉም ነገር አልጋ በአልጋ ላይሆንልሽ ይችላል።
እሺ የአንቺ አማራጭ ምንድን ነው?
ዘመኑ የቴክኖሎጂ ነው። ኢንተርኔት አለ፣ ፌስቡክ አለ። ለዘመናት የተለያዩ ሰዎች በዚህ መልክ በቀላሉ ይገናኛሉ። ስለዚህ ይህ ነገር መጠቀም አለብሽ።
ለቴክኖሎጂ ምን ያህል allergic እንደሆንኩ ታውቂያለሽ።
ለስራሽ ግን ትጠቀሚያለሽ አይደል? ስለዚህ የላፕቶፕሽን አቧራ ረገፍ ረገፍ አድርገሽ ታነሽና እንግዲህ ደጋግመሽ ደግሞ ኢንተርኔት ካፌዎችን መርገጥ ነው።
ኢንተርኔት ካፌ እስቲ ትንሿ ሆቴል
ታናሽ እህትሽ
ኢንተርኔት ካፌ አላት። እሷ እኮ ልትረዳኝ ትችላለች።
ይሄማ ስራ ቀለለ ማለት ነው። ስሞችን ብቻ መስጠት ነው ያለብሽ።
እሱ ላይ ችግር ነው። የብዙዎቹን የአባቶቻቸውን ስም ረስቼዋለሁ።
ይኸውልሽ የአንዱን ስም ካወቅሽ ይበቃል።
አንዱ በአንዱ ይገኛል።
ሰሪ ልክ እኮ ነሽ። Thank you ሳሪ። ተጀመረ እኮ ማለት ነው።
አአ ገና ነው። መጀመሪያ ዓመት ረፍት መውሰድ አለብሽ። ስራ እየሰራሽ እኮ አይሆንም።
እሱ ችግር የለውም። ቀኑ ስለሚያስፈልገኝ ከዚህ ወስዳለሁ። የማታ ስራዬን ግን መስራት እችላለሁ።
አዎ ይመስለኛል።
በቃ እኮ ተጀመረ ማለት ነው።
ገና ነው እኮ፣ ገና ምንም ሳይያዝ።
አይ በቃ ተወሰነ ተቆረጠ እኮ ማለት ተጀመረ ማለት ነው።
ለማንኛውም እንደነገርኩሽ ሳስፈልግሽ መናገር ብቻ ነው። እኔም የዓመት ረፍት ወስዳለሁ።
Hello፣
Hello ትርሲ፣ ኮከብ ነኝ።
ወይ እህቴን ሳላይ እኮ ነው ብድግ ያደረግኩት።
ያ በጣም ፈልጌሽ ነበር። ላገኝሽ እችላለሁ?
ምን ማለትሽ ነው? መቼ? ዛሬ?
ቢቻል ዛሬ። ስንት ሰዓት ነው ሱቅ የምትዘጊው?
ከ1 ሰዓት እስከ 2 ሰዓት። አንዳንዴ ሰው ከበዛ ግን ትንሽ ላመሽም እችላለሁ። ምን ነው?
አዎ እንደዛ ከሆነ ወይ ለነገ እናድርገው። እኔ ከ1 ሰዓት እስከ 2 ሰዓት ክሊኒክ ነው የምሆነው።
Okay፣ ታዲያ ምን ችግር አለ? እዛው ድረስ እመጣልሻለሁ።
እውነት? እንደዛማ ከሆነ በጣም አሪፍ ነው። በቃ እዛው ነው ያለሁት። ታውቂዋለሽ አይደል ክሊኒኩ?
እንዴ?
እሺ ይቅርታ። በቃ በኮንትራት ታክሲ ነይ ታዲያ። እሺ
እመጣልሻለሁ።
Thank you ተስዬ። ቻው። አቶ ገዛኸኝ የስኳር በሽታ ምልክት ነው የሚያሳየው።
እንዴ ዶክተር፣ እንዴት ሊሆን ይችላል? እኔ ለራሴ መናጢ ድሃ ነኝ። እንዴ እንዲሁ ስታይ ድሃ አልመስልም እንዴ? ስኳር የሀብታም በሽታ ነው ዶክተር።
ስኳር ሀብታም ድሃ አይልም። ለማንኛውም ነገ በባዶ ሆድ ትመጣና ትመረመራለህ። ትክክለኛውን ነገር እናውቃለን።
እኔ ራሴ ምስኪን ድሃ። ነገ መጥቼ ልመርመር?
አዎ።
እሺ እሺ፣ እመጣለሁ።
Please አንዴ በእናታችሁ አንድ ጉዳይ ነበረችኝ። ሱቄን መዝጋት ስላለብኝ ነው።
ገና መጀመራችን አይደለ? ትንሽ ታገሽ።
አይ፣ ስራ አልጀመርሽም አይደል?
Hi.
ላናግርሽ እችላለሁ?
Sure. ምነው ችግር አለ እንዴ?
Of course ችግር አለ ዶክተር ኮከብ።
ምን አይነት ችግር?
ድርጅታችን ከአንቺ ጋር መቀጠል ከማይችልበት ደረጃ ላይ ደርሷል። ማንኛውንም ነገር መታገስ እችላለሁ ኮከብ። በስራ ላይ ግዴለሽነት ግን አልታገስም።
በስራ ላይ ግዴለሽነትን አልታገስም። ግዴለሽ እንዳልሆንኩማ ታውቃለህ ዶክተር የማነ።
ባለፉት ጥቂት ወራትና ሳምንታት ያየኋቸው ነገሮች እኔ ማውቃት ማከብራትና መወዳት ዶክተር የምትፈጽማቸው አይደሉም። የትላንቱን ማመን አልችልም። የድርጅቱን ንብረቶች ስታስረክቢ የአገልግሎት ክፍያና ሌሎች በተዋዋልን መሰረት የሚገቡሽ ጥቅማ ጥቅሞች ይከፈሉሻል። ይሄ ደሞዝሽ ነው። የምትይው ነገር አለ?
ምንም።
አውቃለሁ። ባለትዳርና የልጆች አባት ነኝ። ምናልባት አንቺን መፈለጊያ አግባብ አይሆንም ይሆናል። እወድሻለሁ፣ ዛሬም ወደፊትም።
ግን የምናሰናብትሽ purely professional በሆነ ምክንያት ነው። ይህን እንደምትረጅልኝ ተስፋ አድርጋለሁ።
የስራ ልምዴ
ይጻፋል ይጻፋል። ጥሩ ደብዳቤ እንሰጥሻለን። እኔው ራሴ ነው የምጽፍልሽ። Good luck።
Thank you።
ሱቄን ድርግም አድርጌ ከተፍ። አንቺ እህቴ ፈልገሽ ምን ነው?
ከስራ ተባረርኩ።
በምን ምክንያት?
አንቺን በፈለግኩበት ምክንያት። ካመሸን አይቀር እራት ልጋብዝሽ ብዬ ነው።
ከፍትፍቱ ፊቱ ሲባል ሰምቼ ነበር።
እንዴት?
እንዴ እንደዚህ ሆነሽ ነው እንዴ ራት የምትጋብዥኝ?
እንዴት ሆንኩ?
አይታወቅሽም አይደል? ከክሊኒክ ከመጣን ጀምሮ ፊትሽ ተቀይሯል። እንዴት ነው ራት የምበላው?
ከፍትፍቱ ፊቱ ያልሽው ለእኔ ነው? እህቴ ተናጋሪው ትንሻል፣ ግን አባባሉ ለእኔ አያገለግልም።
እንዴ ለምን?
ምክንያቱም ሰዎቹ ፍትፍታቸው ሊበላባቸው ስለሆነ ነው ፊታቸው የሚጠቁረው።
ታዲያ የአንቺ የራት ግብዣ እንደ ፍትፍቱ ሆነ አይደል?
አይ እኔ አላኮረፍኩም። ካኮረፍኩም ደግሞ ራስ ስለምጋብዝሽ ሳይሆን በሌላ ምክንያት ነው።
በምን ጉዳይ ነው? ማለቴ ከስራ በመባረርሽ ወይስ ህይወቴን ይበጠብጠዋል ባልሽ ሰውዬ ምክንያት?
ተያያዥነት አላቸው። ያው ከስራ የተባረርኩት ህይወቴን በበጠበጠው ሰውዬ ምክንያት ነው። ግን መባረሪያ አግባብነት አለው ወይ ሌላ ጥያቄ ነው።
ከስራ በመባረርሽ አዝንሻል?
እንዴ ለምን አላዝንም? ስራ እኮ ነው፣ ገንዘብ እኮ ነው ያጣሁት።
ቆይ ሌላ ስራ የለም? ደግሞስ ዶክተር ስራ ያጣል?
አዎ ትንሽ ጊዜ ሊፈጅብኝ ይችላል። ምን ያው ከለመድሽበት ቦታ ስትወጪ ትንሽ ይከብዳል።
ከስራ በመባረርሽ አዝናለሁ፣ ግን እግዚአብሔር ያለው ነው የሚሆነው።
እውነት ነው። ምን ልብላ ምን ልብላ ምን አዘሽ?
ገና ነኝ። ኮኪ
ወይ
ዛሬ እራት ጋባዥ እኔ ብሆንስ?
No ነግሬሻለሁ፣ አይሆንም።
Please።
እንዴ ኮከብ ገንዘብ save ታደርጋለች ስልሽ ስቁንቁን መሰለችሽ እንዴ?
ኧረ እኔ እንደዛ ለማለት ፈልጌ አይደለም። ዛሬ ልጋብዝሽ፣ ደስ ይበለኝ።
ሌላ ጊዜ ይልቁንም ምንድን ነው የምትበይው? ለእኔ ለስላሳ እንኳን በለኝ።
ለእኔ
ምን ጠጫለሽ?
እንዴ ይኸው ለስላሳ ይጠጣ አይደል እንዴ?
አይ ከራት በኋላ ከለስላሳ ውጭ። አይዞሽ ትልቅ ሰው እኮ ነሽ አሁን።
አይ እኔ መጠጥ ላይ እኮ ብዙ
አውቃለሁ።
በተለይ ከአባታችን ሞት በኋላ መጠጥን እንደ ጠላቴ ነው የማስበው።
አይ መጠጥ ከአባታችን ሞት ጋር ባይገናኝም ጥሩ አይደለም ከበዛ። በትንሹ ግን ያጫውታል።
ላንቺ ግን በዛም አነሰም መጠጥ ብዙ የምጠየው ነገር ይመስላል።
ለምን?
ያው በልጅነቴ ከሰማሁት ነገር ነው ምልሽ፣ ያለ እድሜሽ ብዙ ነገር እንድትሆኝ አድርጎሻል። በልጅነትሽ እንድትወልጅ አድርጎሻል። ግን ያው መውለድሽ ጥፋት ነው እያልኩ አይደለም። እንዴት ልበልሽ?
አውቃለሁ። ምናልባትም ትክክል ልትሆኝ ትችያለሽ። ግን ያው አንዳንዴ የበደለሽን ሰው ብቻ ሳይሆን ቢራና ዋይንም ልትይ ይገባል። ግን ግንኙነታችሁ በድርብቡ መሆን አለበት።
Okay፣ እሺ፣ እንደዛ ከሆነ ታዲያ ምን ይምጣል?
ደስ ያለሽ ነው የኔ ቆንጆ። እኔ ወይም ቢሆንልኝ ይሻለኛል አንቺ
Okay፣ ለእኔም ወይም ትንሽ ቀመስ።
በቃሽ። አንዴ ቀይ ወይን ታመጣለህ። ዛሬ እናቴ ገደለች።
እንዴ ለምን
ትናንትና ሞቅ ብሎኝ ገባ። ዛሬም ደገምኩላት።
ፋንትሽ እንደዚህ ሀርደኛ ሆነች እንዴ? ምስኪኗ እናቴን ምን ነካት?
ኧረ እሷ ድሮም እንደዚህ አይነት ዋዛ ፈዛዛ አትወድም። እየጠጣሽ
እኛ የተገናኘ ነው ግን ለዋዛ ፈዛዛ አይደለም አይደል?
አይደለም ተስቲ አንድ ስራ ላዝሽ ነው።
እሺ።
አንድ ሰው ፈልጌ ለማግኘት እየሞከርኩ ነው እና ጓደኞቼ ሳማክራቸው ይሄ ኢንተርኔት፣ ፌስቡክ ምናምን ጥሩ ነው አሉ። እኔ በሌላ አቅጣጫ ከፈለኩኝ አንቺ በዚህ ልትረጂኝ ትችያለሽ?
ይሄ ለምን አልረዳሽም? እንዴት እንዲህ ብለሽ ትጠይቂኛለሽ? ኮኮ፣ በህይወትሽ አንድ ውለታ ብትጠይቂኝ እሱንም ቢልልሽ። አንቺ እኮ ለእኔ ብዙ ነገር አድርገሽልኛል።
እኔስ ቢሆን በህይወትሽ ላይ ምን አደረኩልሽ?
በጣም ብዙ ነገር አድርገሽልኛል። ሁሌ ለእኔ ትቆሚልኝ ነበር። ጥሩ ፍቅር ሰጥተሽኛል እንጂ እህቴ ብቻ ስለሆንሽ አይደለም።
Okay፣ ከረጅም ጊዜ በኋላ የጠፋብሽን ሰው ይሄ ፌስቡክ፣ ኢንተርኔት ምናምን በሚሉት ነገር ማግኘት ይቻላል?
ይቻላል። ብዙ website ኦች አሉ። አንቺ ብቻ የምትፈልጊውን ሰው ንገሪ። ማንን ነው የምናገኘው?
የልጄን አባት። ከዚህ በፊትም አሁንም ህይወቴን እየበጠበጠ ያለው እሱ ብቻ ነው።
ቆይ የት ሀገር ነው የሚኖረው?
አላውቅም።
ምንድን ነው ስራው? ማለቴ የተማረውና
አላውቅም።
እሺ ስሙስ? ስሙ ማን ነው? ስሙን ከነ አባቱ ንገሪ።
አላውቅም።
ደህና አመሻችሁ። ደህና አደሩ።
እስቲ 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 ምን ሆነሻል?
ምንም።
ወዴት ነው የምትሄጂው?
መኝታ ቤት ገብቼ ልተኛ ነው።
የት ነው ያመሸሽው?
የት?
የትም። አንቺ እዚህ ምን ታፈጫለሽ? ስራ የለሽም እንደ የሆነ ወሬ መለቃቀም ነው።
በሉ ደህና አደሩ።
እያናገርኩሽ ነው። ሰክረሻል አይደል?
ኧረ እኔ አልሰከርኩም።
ግን ጠጥተሻል።
ትንሽ።
ከመቼ አባሽ ወዲህ ነው እየጠጣሽ መምጣት የጀመርሽው?
አባቴን አትሳደቢ። እንከባበር ራሂል፣ እንከባበር።
ምን አልሽ? ለጠየኩሽ ጥያቄ መልስ ስጭኝ።
አንቺ እኔን ልትቆጣጠሪ እኮ አትችይም። እህቴ ነሽ እንጂ ሞግዚቴ አይደለሽም። ከፈለግኩ እጠጣለሁ፣ ካልፈለግኩ አልጠጣም። እንደፈለግኩ መሆን መብቴ ነው።
የት ነው እንደፈለግሽ እየሆንሽ የምትመጪው? እዚህ ቤት
መብቴ ነው።
ድገሚያትና አሳይሻለሁ።
ቤቱ የሁለታችንም ነው። የአንቺ ብቻ አይደለም ነው ወይስ?
እና የትም እንዳሻሽ እየተንዘላዘልሽ የምትመጪው ይሄ እኮ የጋለሞታ ቤት አይደለም።
የትም አልተንዘላዘልኩም። ከፈለግሽ ማረጋገጥ ትችያለሽ። ኮከብ ጋር ነበርኩ።
ማን ጋ? ምን?
ለአንድ ነገር ፈልግሻለሁ አለች። እራት በላን፣ ከዛ ትንሽ ወይን ጠጣን።
ለምን ጉዳይ?
ሚስጥር ነው
ከኔ የሚደበቅ
ለጊዜው።
ዞረሽ ከሰው ጋር ገጥመሽልኛል እንዴ? ለካ ሲዶለትልኝ ነበራ። እኔ የእናቴ አባቴ ልጅ እህት አንድ እህት አለችኝ እያልኩ መካለሁ። ለካ አንቺ ዞረሽ ገጥመሽ ከሷ ጋር ነው እንዴ? ጥሩ እሺ፣ እንተያያታለን፣ እንተያያታለን። እሺ።
ደስ የሚል ነገር ነው። የግል ክሊኒክ ከከፈትክማ እኔም አንተ ጋር ተቀጥሬ እሰራለሁ ማለት ነው።
ቀጣሪ አትመስልም።
ማን ይቀጥርሃል? ሐኪም በዝቷል። በዛ ላይ ደግሞ የትርፍ ጊዜ ስራ ብዙም እኮ ክፍተት የለውም።
እና አሁን በስራ በትርፍ ጊዜ እየሰራ አይደለም ያለው? ከመቼ ጀምሮ ትሰራ ነበር እንዴ?
እባክህ ስቀልድ ነው። የመንግስት ሆስፒታል ደሞዝ ብቻ በቂ አይደለም። ትንሽ ትንሽ እሰራለሁ። ያው እንዳንተ ሀብታም ካልሆኑ በቀር እኮ የትርፍ ጊዜ ስራ መስራት ካልተሰራ ህይወትን መደጎም አትችልም።
እንደኔ ሀብታም ከሆነስ?
አንድ ቦታ ብቻ እየሰራ ዘና ብሎ ይኖራል።
እና እኔ ስራ ማልሰራ ነው የሚመስልህ?
አላውቅም። ትሰራለህ?
ያው ሁለት ቦታ ሰባቱንም ቀን፣ አንዱ ጋር 4 ቀን፣ አንዱ ጋር 3 ቀን።
እውነትህን ነው?
አዎ፣ ግን የዚህን ያህል አጨናንቆኛል ብዬ አላስብም።
ተው ተው እባክህ፣ በሀብት ላይ ሀብት ለመጨመር ይሆናል።
No, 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 no፣ አይደለም። አንተ ለገንዘብ ስትል ብቻ ነው የምትሰራው።
አይ እኔ በሳምንት 3 ቀን እሰራለሁ። እሱንም አጫጭር ሰዓት። በአብዛኛው ጊዜ ግን የማሳልፈው እዚሁ ነው።
እዚህ ለምን?
እስኪ አንተ ንገረኝ፣ ለምን? ሀብታም ነህ፣ ገንዘብ አለ፣ የሀብታም ልጅ ነህ። ሌላ ቦታ በሳምንት 7 ቀን ሁለት ቦታ ትሰራለህ። በዛ ላይ ደግሞ እዚህ የመንግስት ተቀጣሪ ነህ እኮ። እስቲ ለምን?
ለእውቀት ብዙ ለማወቅ። የእኛ መምህራን የሆኑ ፕሮፌሰሮች እኮ ከመንግስት መስሪያ ቤት ጋር ሙጥኝ የሚሉት ለገንዘብ ይመስላል? አይደለም። ሰፊ የምርምር እድል አለ። ከብዙ ዩኒቨርሲቲዎች፣ ከሆስፒታሎች ጋር፣ ከውጭ ካሉ መምህራን ጋር ይገናኛሉ። እንዴ ስንቱን ልበልህ፣ ብዙ ብዙ ነው።
ቆይ ታዲያ ለምን የግል ሁለት ሆስፒታል ትሰራለህ?
ብዙ አክማለሁ። ብዙ ሳክም ደግሞ ትምህርት አገኛለሁ። እዚህ የማይመጡ patient ኦች አሉ። አንድ patient ባከምኩ ቁጥር አንድ ትምህርት ታገኛለህ። የሕክምና እውቀቴን ሰፋ ማድረግ እፈልጋለሁ። ጥሩ ልምድ እንዲኖረኝና ትልቅ ደረጃ መድረስ ነው የምፈልገው። ግን ገንዘብን ጎል አድርጌ አይደለም።
Actually እኔም ሰውን መርዳት ያስደስተኛል። በተለይ የገንዘብ አቅም የሌላቸውን በድህነት የሚኖሩ ሰዎችን መርዳት ደስ ይለኛል። ደግሞ እነዚህን ሰዎች የምታገኛቸው በአብዛኛው ወደ መንግስት ሆስፒታል ነው የሚመጡት። ለዛ ነው እዚህ መስራትን የምወደው። ብዙ ገንዘብ አልፈልግም። ለህይወቴ የሚያስፈልገኝን ወጣ ብዬ ትናንሽ ነገሮችን እሰራለሁ። ያን ያህል luxury ህይወት የምወድም ሰው አይደለም።
ዶክተር ተክላይ ገንዘብ ያስፈልጋል። ሚስት ማግባት አትፈልግም? ልጅ መውለድ አትፈልግም? ቆይ ከሲስተር ማዛ ጋር የጀመርከው ነገር እንዴት አደረገው?
ከሲስተር ማዛ ጋር ምንድን ነው የጀመርኩት?
እሱን አንተ ታውቃለህ።
በልበል ቅድም ትቀጥረኛለህ ያልኩህ የውሸቴን ነው፣ ስቀልድ ነው።
እኔም ክሊኒክ የመክፈት ሀሳብ የለኝም። አይዞህ አታስብ።
በልቻ
ዶክተር ተክላይ እንዴት ነህ?
ተረስ ካሰች።
አለ ይመስገን። ዶክተር እባክህ በዛ ጋር አትሂድ።
ለምን?
አይ በቃ እሺ በለኝና በዚህ ጋር ሂድ please።
በዚህ ጋር እኮ ወደ store ነው የሚወስደው። እኔ store ምን አደርጋለሁ?
አይ በመታጠፊያ አድርገህ ወደ ቢሮ መመለስ ትችላለህ ዶክተር።
ምንድን ነው ካሰች፣ ችግር አለ?
ችግር የለም ግን ስለምታሳዝነኝ ነው። በዚህ ጋር ሄደህ የማየውን ነገር አይተህ እንድታዝን ስለማልፈልግ ነው please።
ቆይ በዚህ ጋር ብሄድ ምንድን ነው የሚያሳዝን ነገር የማየው? አልገባኝም።
ይኸውልህ ዶክተር፣ እኔ ስለ ፍቅር አውቃለሁ። በፍቅር መጎዳት ምን ማለት እንደሆነ ይገባኛል። እና please እባክህ እሺ በለኝና በዚህ ጋር ሂድ please። ዶክተር